እኔም በጣም አመሰግናለሁ። በከፊል ውይይታችሁን ሰምቼ በጣም ደስ ብሎኛል። እዚህ የተገኛችሁ በሙሉ ስለ ሰላም፣ ስለ ደህንነት፣ ስለ ሀገራችን ኢትዮጵያ ቀጣይነት የምትጨነቁ፣ የምታስቡ፣ ሀሳብ የምታፈልቁ፣ የምታስተምሩ በመሆናችሁ ምስጋና ይገባችኋል። ሁላችሁም እንኳን ደህና መጣችሁ። ስለ ውይይቱም እጅግ አድርጌ አመሰግናለሁ። ትንሽ ሀሳብ ለመሰንዘር የፈለግኩት ብዙዎቻችሁ እንዳላችሁት በዚህ ምርጫ እድልም አለ፣ በዚህ ምርጫ መከራም አለ። እድሉንና ችግሩን በትክክል የሚገነዘብ፣ ለምን እንደሚመርጥ የሚያቅ፣ የመረጠው ሰው በትክክለኛው መንገድ በህጋዊ መንገድ ማለፉን የሚያረጋግጥ፣ የሚቆጣጠር፣ ነገር ግን ስሜቱን የሚገዛ ትውልድ እንዲሆን እንደዚህ አይነት ውይይት ያስፈልጋል። ምርጫ እድልም መከራም ነው ሲባል በቅርቡ በእስራኤል ሀገር የተደረገውን ምርጫ እንደ ምሳሌ መውሰድ ጠቃሚ ይሆናል። እስራኤል እንደምታውቁት በማደግ ላይ ካሉ ሀገሮች ውስጥ የምትመደብ ናት። አነስተኛ ሕዝብ ቁጥር ያላት፣ ወደ 300 ምናምን የሚሆን GDP ያላት፣ በቴክኖሎጂ የምትታወቅ፣ በብዙ ጠላቶች የተከበበች ሀገር ናት። ነገር ግን ምርጫ ተንተርሶ ባለፉት almost አንድ አመት አራት ጊዜ ምርጫ አድርጋ አራቱም ጊዜ መንግስት መፍጠር አቅቷት አምስተኛ ምርጫ ወስናለች። በአራቱ ጊዜ በእያንዳንዱ ምርጫ አንዳንድ ቢሊዮን ዶላር lose አድርጋለች። እስራኤል መሪዋን ለመምረጥ ህዳሴን lose አድርጋለች። 5 ቢሊዮን ዶላር ማለት ከሞላ ጎደል ህዳሴ ፕሮጀክት ማለት ነው። 5 ቢሊዮን ዶላር የወጣበት ምርጫ እና የተመረጠው ሰውዬ ምን ሊያመጣ ነው ለእስራኤል ብሎ ቆም ብሎ economically analyze ማድረግ ሲሞከር ትንሽ ይከብዳል። ትልቅ ሀብት ነው እየፈሰሰ ያለው አንድ ሀገሪቱን ተመርጦ የሚመራ የሚያዘምን ሰው ለማምጣት። ነገር ግን በአራቱ ምርጫ እንዳያችሁት ድንጋይ አይወረወርም፣ ጥይት አይተኮስም። ምርጫው ይደረጋል። ያሸነፈም የተሸነፈም መንግስት ሊመሰረት እድል ይሰጠዋል። በዚያ እድል ተጠቅሞ መንግስት መስረት ሲያቅተው ድጋሚ ምርጫ ይካሄዳል። የሀገር ሀብት cumulatively የሀገር ሀብት ነው የሚጠፋው። ነገር ግን ድንጋይ አይወረወርም። ለአምስተኛ ጊዜ ምርጫ ሊያካሂዱ ነው። ይሄ ትልቅ ትምህርት የምናገኝበት ይመስለኛል። ወደኛ ሲመጣ ችግር የሚያደርገው በጣም ብዙ ኃይሎች ቋምጠው የሚጠብቁት ይሄ ምርጫ ነው። በዚህ ምርጫ አማካይነት ኢትዮጵያ ውስጥ ችግር መፍጠር ይቻላል ብለው ብዙ ሀብት የሚያፈሱ ሀገራት አሉ። እንግዲህ ይሄንን ችግር በደንብ የሚገነዘቡ የሚያዩ ሰዎች ምርጫው አያስፈልግም፣ ምርጫው ቅንጦት ነው የሚሉ ሰዎች ዝም ብሎ ሳይሆን argument ኣቸው ችግሩን በማየት የኢትዮጵያን ቀጣይነትና የኢትዮጵያን ሕልውና ቅድሚያ የሚሰጡ ሰዎች ይጨነቃሉ። ምንድን ነው የምናገኘው በዚህ ምርጫ? ብዙ actor ኦች ሊያጠፏት የሚፈልጓትን ሀገር በውስጥ ሳንግባባ ምርጫ ብለን ከነበረ ሁኔታ የዘቀጠ ነገር እንዳይፈጠሩ ሰግተው እሱን አጉልተው ባይኖር ይላሉ። በሌላ መንገድ ደግሞ ምርጫው አለመደረጉ መልሶ ለመራበሽ፣ ለመበጣበጥ እንደ entry point የሚጠቀሙ ኃይሎች ስላሉ የመንግስት legitimacy የሚያሳጡ፣ ሰብሰብ ብለን ወደ ልማት ወደ ብልጽግና እንዳናተኩር የሚያደርጉ ጉዳዮች ስላሉ ምርጫን ማድረግ አስፈላጊ የሚሆንባቸው ቦታዎች አሉ። አሁን ትልቁ ችግር ለምሳሌ ምርጫ አይደረግ የሚሉ ሰዎች ማን ነው ኃላፊነት ወስዶ ምርጫ አይደረግ የሚለው? መንግስት ስልጣኔ እንዲቀጥልልኝ ስለማልመረጥ ምርጫ አያስፈልግም ካለ ያው ድሮ የምታውቁት የሽግግር መንግስት እያልን ለረዥም ዓመታት የምንቆይበት ሁኔታ ይፈጠራል። መላው የኢትዮጵያ ሕዝብ ደግሞ አሁን እህቴ እንዳለችው automated system ኖሮ ምርጫ ይደረግ አይደረግ vote ማድረግ የሚችልበት ደረጃ አልደረሰም። ማን ነው የሚወስነው? ወሳኙ አካል consequence ኑም ኃላፊነት የሚወስድ መሆን አለበት። በዚህ ምክንያት መሀል ላይ ስንቸገር ምርጫን እንደ አማራጭ እንወስዳለን። በዚህ ምርጫ በእኛ በኩል አሁን ስልጣን ላይ ያለው መንግስት በመቶ ሺህ የሚቆጠር ካድሬ እስከ በቀደም ቅዳሜና እሁድ ስልጠና ነበር። ዋናው መልእክት ኢትዮጵያን አሸናፊ እናርጋት። ኢትዮጵያ አሸናፊ የምትሆነው ስንሸነፍ አመስግነን አድንቀን መልካም ተመኝተን መስጠት ከቻል ሆኖ ስለማያውቅ በታሪካችን ለእኛም ጥሩ ነው፣ ሀገርም ይቀጥላል። ብናሸንፍ ደግሞ ሰላማዊ መሆኑን፣ ሰዎች ተሸንፈውም እንኳን በሂደቱ ጥርጣሬ በልቦናቸው ያላደረ ከሆነ ጠቃሚ ነው የሚል ውይይት አድርገናል። አሁን ወንድሞቼና እህቴ እንዳነሳችው እያንዳንዱ ዜጋ ሰላም የሁሉ ነገር መሰረት መሆኑን አውቆ ዛሬ ጀምሮ ማንን ለምን እንደሚመርጥ እያሰበ ቆይቶ ጊዜ ስላለው ከመረጠ በኋላ ግን ድንጋይ የሚወረወር ከሆነ በጋራ መቆም አለበት። በነገራችን ላይ እኔ በከተማ ውስጥ የድንጋይ ሰልፍ አይነት ነገር ብዙ አልሰጋም። በአሁኑ ምርጫ እንደዛ ስጋት የለኝም። ምክንያቱም ለሁሉም ታዛቢ ተፈቅዷል። ከሞላ ጎደል በምርጫው ብልሽት እንዳይኖር ጥረት ይደረጋል። የሚያስፈራኝ ቅጥረኞች፣ የተገዙ ሰዎች ራሳቸውን ከህዝብ ጋር አመሳስለው አንዳንድ ቦታ መራጭን አስመራጭን በማጥቃት ጥፋት እንዳያስከትሉ ነው። በ97 የገጠመንን ችግር ከአሁኑ ጋር እንዳታመሳክሩት። 97 vote የሚሰርቅ፣ ኮረጆ የሚሰርቅ መንግስት፣ ኮረጆ የሚሰርቅ ፖሊስ፣ ኮረጆ የሚሰርቅ አስፈጻሚና አይሰረቅብኝ የሚል ሰው የሚሉ ህዝቦች ናቸው የተጋጩት። እርግጠኛ ሆኜ የምነግራችሁ መንግስት ኮረጆ አይሰርቅም። አሁን ችግር የሚያጋጥመን ኮረጆ መሰረቅ ብቻ ሳይሆን ወጥቶ መምረጥ የደህንነት ስሜት ዜጎች እንዳይሰማቸው ማድረግ የሚፈልጉ የተገዙ፣ በሽፍታነት የሚሰሩ፣ ዘር እየመረጡ የሚገሉ፣ የኢትዮጵያን አንድነትና ህልውና የማይፈልጉ ኃይሎች ግን ታጥቀው ዩኒፎርም ለብሰው ስለማናገኛቸው፣ ተመሳስለው ስለሆነ ስለምናገኛቸው ጥፋት ሊያመጡ ይችላሉ። እነዚህን ሰዎች መከላከል የምንችለው እያንዳንዱ ዜጋ ኃላፊነት ከወሰደ ብቻ ነው። መረጃ ከሰጠ፣ ሁኔታውን ለሚመለከተው አካል ካሳወቀ፣ ከወዲሁ እየገመትን እያወቅን ቦታ እየለየን ከሄድን የጥፋት ኃይሎች እና የተቀጠሩ ሰዎች ጥፋት እንዳያመጡ ማድረግ ይቻላል። ኢትዮጵያውያንን በሚመለከት ግን የውይይት አንድ አጀንዳ ቢሆን የምለው በ paradox በአያዎ የተሞላ ስነልቦና የለንም ወይ እኛ ኢትዮጵያውያን? በአንድ በኩል ማናህሎን ከኛ ወዲያ ማናለ እንችላለን፣ እናሳካለን፣ ምርጫም ሲሆን አንደኛ፣ ልማትም ሲሆን አንደኛ ማምጣት የምንችል፣ ያልተገዛን፣ ራሳችን የምናከብር የሚል የተጋነነ ስዕል ታያለህ። በሌላ በኩል ደግሞ በከፍተኛ inferiority complex ውስጥ ያለ society ነው። ለምሳሌ ሰሞኑን ዝናብ ማዝነብ ይቻላል ሲባል የነበረው reaction እኔ የሰጠኝ በከፍተኛ የ inferiority complex ያለ ማህበረሰብ ነው። ዱባይ ዘነበ፣ ቻይና ዘነበ ሲባል አድንቆ የማያቆም፣ ኢትዮጵያ ሲባል ግን እንዴት ተብሎ እንዴት ይታሰባል የሚል ነው። እንግዲህ imagine 2008 ጥሩነሽ ዲባባ ኦሎምፒክን ቤጂንግ ላይ ሁለቱን ወርቅ ስታመጣ የቻይና መንግስት ስታዲየሙ ዳመናማ እንዳይሆን ቀድሞ አዝንቧል የሚል ዜና ሰምተናል። 2008 ማለት 10 ስንት ዓመት ነው ዛሬ። ያን የሰማ ኢትዮጵያዊ ኢትዮጵያ እንዴት ታዘንባለች ብሎ ይጨነቃል። ያለማወቅ ያለመማር አይደለም። ይህ ጉዳይ ለኛ አይመጥንም ብሎ ስለሚያስብ ማለት ነው። Somewhere ሲሰማ ያደንቃል፣ ራሱ ጋር ሲመጣ ግን ሊቀበለው ይቸገራል። በሌላ በኩል ደግሞ ነፃ የሆንኩ ያልተገዛው ማድረግ የምችል ነኝ ይላል። ይሄን ማስታረቅ ውይይት ይፈልጋል። የእስራኤል ምርጫ ያመጣሁት ለዚህ ነው። የእስራኤል ምርጫ አራት የተካሄደው ሰላማዊ መሆኑን እኔም አደንቃለሁ፣ ብዙ ሰው ያደንቃል። ያንን መድገም ግን እንቸገራለን። እና እያንዳንዱ ዜጋ አንደኛ ማንን እንደሚመርጥ ለምን እንደሚመርጥ ገብቶት የኢትዮጵያን ሕልውና የኢትዮጵያን ቀጣይነት ማዕከል አድርጎ ዴሞክራሲም ሰላምም ልማትም የ process ውጤት የሂደት ውጤት እንደሆኑ አስቦ ራሱን ስሜቱን አሸንፎ ከሄደ የተሻለ ነገር እናደርጋለን ብዬ አስባለሁ። እስካሁን ከነበረው የተሻለ ምርጫ ካላካሄድን ኪሳራ ነው። ብዙ ብር እያፈሰስን ስለሆነ ያ ብር ለልማት መዋል ነበረበት። እስካሁን ከነበረው ምርጫ የተሻለ ነገር ካመጣንና አንድ መሰረት ከጣልን ግን ገንዘብ ብናፈስም በሂደት ልጆቻችን የሰለጠነች ዲሞክራሲያዊ ሀገር ስለሚኖራቸው ብዙ ክፉ አይደለም። መጠንቀቅ ያለብን ግን ብዙ ኃይሎች ከምትገምቱት በላይ ብዙ ኃይሎች ገንዘባቸውን፣ ጊዜያቸውን አጥፍተው ኢትዮጵያ ውስጥ ያለውን ነገር በማመስ የኢትዮጵያን ቀጣይነት ማስተጓጎልና ያላትን ሀብት መዝረፍ የሚፈልጉ ኃይሎች ከቅርብም ከሩቅም አሉ። ይሄ በጣም ግልጽ ሆኖ ህዝቡ የሀገር ቀጣይነትን ታሳቢ አድርጎ የፈለገውን መርጦ ያም እንዲከበርለት ሰላምን እንደ መሰረት ወስዶ እንዲሰራ ውይይት ብቻ ሳይሆን political ፓርቲዎችን ማሰብ አለባቸው። ማሰብ ያለባቸው ለምንድን ነው? ለምሳሌ ብልጽግና አሸንፎ ቢበጠበጥና 1000 ሰው ቢሞት አምስቱን ዓመት ሙሉ 1000 ሰው የሞተበት ምርጫ መባሉ አይቀርም። ቁስል ተሸክሞ ነው ጉዞ የሚሆነው። እያነከስን ነው የምንጓዘው term ኡን በሙሉ ማለት ነው። በሌላ መንገድ ተቃዋሚዎችም መሰል ችግር አጋጥሞ ቢያሸንፉ እና አምስቱን ዓመት ሙሉ በተገኘው መድረክ ሰው የሞተበት የታሰረበት ልክ እንደ 97ቱ ማለት ነው እያልን የምንቀጥል ከሆነ እያነከስን ነው የምንጓዘው። ከማነከስ ሀገራችን እንድትድን እንደ ህዝብ አንድ ሆነን እንድንቀጥል እኛ በተባላን ቁጥር የምንጠቅመው ሌሎች መሆኑን እያወቅን እያንዳንዱ ዜጋ ሲጎዳ ኢትዮጵያ እንደምትጎዳ እያሰብን፣ ኢትዮጵያን ደግሞ በፌስቡክ ብቻ ሳይሆን ዋጋ በመክፈል መጠበቅ እንዳለም፣ በምርጫው ጊዜ አሁን መምረጥ የማይፈልጉ ሰዎች ሂደቱ ሰላማዊ እንዲሆን ቢታዘቡ፣ ቢያግዙ፣ ችግር የሚፈጥረውን ሰው ቀድሞ ቢጠቁሙ ራሱ ትልቅ ድጋፍ ነው። እና ዝም ብሎ አይቶ ብቻ በኋላ የሚተች እንዳይሆን ተባብረን ሰላማዊ ነገር በማድረግ ኪሳራውን የሚቀንስ ጥቅሙን ደግሞ የሚያጎላ አድርገን አንድ step ከፍ ያለ ሆኖ በሚቀጥለው ደግሞ more እያደገ እንዲሄድ በጋራ ከሰራን ውጤታማ ይሆናል። እንደናንተ አይነት ምሁራን፣ ለጉዳዩ ቅርበት ያላችሁ ሰዎች ደግሞ ህዝብ በማስተማር በማንቃት ብትሰሩ መልካም ነው። እንግዲህ ፖለቲካ ፓርቲ ጋር መጠንቀቅ ያለባችሁ አብዛኛው በገዢውም ይሁን በሚፎካከረው አካባቢ ያለው የፖለቲካ ፓርቲ ብዙ በዲሞክራሲያዊ የምርጫ ልምምድ ውስጥ ያለፈ አይደለም። በገዢው ፓርቲ የነበረውም በቀላሉ ኮረጆ ሰርቆ መንግስትነቱን የሚያስቀጥል ነው። በተቃዋሚ side ያለውም ብዙ ሳይለፋ፣ ሳይዘጋጅ፣ ሳይደክም እንዲሁ ማሸነፍን aspire የሚያደርግ ነው። ይሄ የሁለታችንም ድክመት ነው። እንዴት ነው ይህንን ድክመት ቀንሰን የተሻለ ምርጫ የምናመጣው የሚለው ውይይትና ራስን ማሸነፍ የሚጠይቅ ትልቅ ተግባር ስለሆነ መላው የኢትዮጵያ ሕዝብ በከፍተኛ ሁኔታ ሰላምን አስቀድሞ በትብብር መንፈስ እህቴ እንዳለችው ብዙ ድምፅ የሚሰማበት ፓርላማ ማድረግ አለብን። ግዴታ አይደለም አንድ ፓርቲ መምረጥ። ከየትኛውም ቦታ ኢትዮጵያን የሚያገለግል፣ ኢትዮጵያን የሚወድ፣ አንድነቷን የሚያስጠብቅ ኃይል ከመጣ ይስማማል። በሀገር ጥቅም ላይ አይለያይም። ያ አይነት ምርጫ እንዲሆን ዝም ብሎ የወሮበሎች፣ የተገዙ ሰዎች የመጫወቻ የምርጫ መድረክ እንዳይሆን ሁሉም ዜጋ በከፍተኛ ኃላፊነት ስሜት ቢሰራ ውጤታማ እንሆናለን የሚል ተስፋ ነው ያለኝ። ከከተማው ግጭት በላይ የሚያሰጋ የሚያሳስበኝ የተገዙ ሰዎች፣ የሸፈቱ ሰዎች መራጭ አስመራጭ በማጥቃት ምርጫውን ጥቁር ጥላሸት ያጠላበት እንዲሆን የሚሰሩ ኃይሎችን በትብብር መንፈስ መከላከል ያስፈልጋል የሚል እምነት ነው ያለኝ። በሚቀጥለው ምርጫ በእኔ እምነት እስካሁን ከነበረው የተሻለ ነገር ይፈጠራል የሚል ተስፋ አለኝ። አሁንም በድጋሚ ማረጋግጥላችሁ ብልጽግና ከተሸነፈ በማግስቱ ለማስረከብ መንግስት በከፍተኛ ዝግጁ ነው። ለማጭበርበር ፍላጎት የለውም። ይህም የሆነው ግን ሁሉም ወገን የዚህ አይነት spirit ኖሮት በትብብር መንፈስ ከሰራን ብቻ የሚሳካ ይሆናል ለማለት ነው። አመሰግናለሁ።